በቅድሚያም አርዕስተ ዜና። የናይጄሪያ ፖሊስ በሚያዝያ ወር የክርስቶስን ዳግም ምጽአት ይሆናል በማለት በአንድ ቤተ ክርስቲያን ውስጥ ተሰብስበው ሲጠብቁ የነበሩ 77 ሰዎችን ማስወጣቱ ተነገረ። ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ አካሄደ። ቁልፍ የስልጣን አጋሮቻችንን ጭምር ያጡት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን አጣብቂኝ ውስጥ መግባታቸው ተነገረ። ሰላም ጤና ይስጥልን የተከበራችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃዎቹን የማቀርብላችሁ እኔ ተመስገን መንግስቱ ነኝ። አብራችን ሁኑ። በቅድሚያ መንፈሳዊ ክንውኖች። ለ10 ተከታታይ ቀናት በመሰረተ ክርስቶስ ሴሚናሪየም ቅጥር ግቢ ውስጥ ሲሰጥ የነበረው የተተኪ መሪዎች ስልጠና ተጠናቀቀ። በመሰረተ ክርስቶስ ቤተክርስቲያን ተተኪ መሪዎችን በታቀደና በተቀናጀ መንገድ የማሳደግ ተግባር ወንጌልን ከማዳረስ ጎን ለጎን በተጠናከረ መልኩ እየተሰራ ይገኛል። በዚሁ መሰረት ከሰኔ 20 እስከ 29 ቀን 2014 ዓ.ም ለ10 ተከታታይ ቀናት በመሰረተ ክርስቶስ ሴሚናሪየም ቅጥር ግቢ ውስጥ ሲሰጥ የነበረው የተተኪ መሪዎች ስልጠና ተጠናቋል። ሰልጣኞቹ በቆይታቸው ከመሰረታዊ የስነ አመራር ስልጠና በተጨማሪ ስለ ቤተ ክርስቲያን ታሪካዊ መሰረታዊ ግንዛቤ እንዲኖራቸውም ተደርጓል። ወደፊትም አቅም በፈቀደው ልክ በተመሳሳይ መልኩ ለሌሎች ተተኪ መሪዎች ስልጠናው እንደሚሰጥ ይጠበቃል። ተተኪ ሰልጣኝ መሪዎችም የስልጠናው መርሃ ግብር እግዚአብሔር ያዘጋጀልን እጅግ የከበረ እድል ስለሆነ በአግባቡ እንጠቀምበታለን ብለዋል። የተተኪ መሪዎች ሰልጣኞች ብዛት 36 ሲሆኑ ከ36ቱ መሰረተ ክርስቶስ ቤተክርስቲያን ክልሎች የመጡ ሲሆን በስተመጨረሻም ለተተኪ መሪዎች ሰልጣኞች የተሳትፎ የምስክር ወረቀት በመስጠት የፕሮግራሙ ፍጻሜ አግኝተዋል። በዚህ አጋጣሚ ተተኪ መሪዎች የላካቸው ክልሎች መሪዎችን በማሰልጠን ያገለገላቸው አገልጋዮች፣ ሴሚናሪየም እና ለፕሮግራሙ ስኬት የተለያዩ አስተዋጽኦ ያደረጋቸው ወገኖች በሙሉ የእረኝነት አገልግሎት መምሪያ እግዚአብሔር ይባርካችሁ ሲሉ መጋቢ ሰብሬላ ከድር መልእክታቸውን በማህበራዊ ትስስር ገጻቸውን አስተላልፈዋል። የናይጄሪያ ፖሊስ በሚያዝያ ወር የክርስቶስን ዳግም ምጽአት ይሆናል በማለት በአንድ ቤተ ክርስቲያን ውስጥ ተሰብስበው ሲጠብቁ የነበሩ 77 ሰዎችን ማስወጣቱ ተነገረ። ሄቨን ተስፋዬ እንደሚከተለው ታቀርበዋለች።
በደቡብ ምዕራብ በናይጄሪያ ኦንዶ ከተማ ቫላቲኖ በተባለ ስፍራ ባለ Holy Bible Believer ቤተክርስቲያን ህንፃ ውስጥ 54 አዋቂዎችና 23 ህጻናት በቤተ ክርስቲያኒቱ መጋቢ አማካኝነት በአንድ ክፍል ውስጥ ተሸሽገው እንዲቆዩ እንደተደረጉ ተነግሯል። የናይጄሪያ ፖሊስ ቃል አቀባይ እንደተናገሩ ከ77ቱ ሰዎች ከፊሎቹ ለወራት በዚህ ቤተክርስቲያን ውስጥ በጥበቃ የቆዩ ሲሆኑ የጌታ ኢየሱስን መምጣት በአካል ተገኝቶ ለማየት ትምህርታቸውን አቋርጠው በቤተ ክርስቲያኒቱ ለወራት የተቀመጡ ወጣቶችም ነበሩበት ተብሏል። ፖሊስ የቤተ ክርስቲያኒቷን አገልጋይ መጋቢ ዴቪድ አኒፎዌሼ እና ምክትላቸውን ጆሹዋ ፒተር በቁጥጥር ስር በመዋል ምርመራ እያደረገ እንደሚገኝና በእነዚህ አገልጋዮች ተታሏል የተባሉት ተጎጂዎች በሚመለከታቸው ባለስልጣናት እንክብካቤ እየተደረገላቸው እንደሚገኝ ተገልጿል። ሰዎቹን በማታለል ለወራት ጥበቃ ውስጥ ያስቀመጣቸው የዋናው መጋቢ ምክትል የሆነው ጆሹዋ ፒተር አሱሙሳ በሚያዝያ ኢየሱስ ክርስቶስ ሳይመጣ ሲቀር መምጫ ቀኑ ወደ መስከረም ማዛወሩን ገልጦላቸው እየተጠባበቁ ነበር ተብሏል። በጠቅላላው ፖሊስ በዚህ ቤተ ክርስቲያን ጌታ ኢየሱስን ለማየት በሚል ከቤተሰባቸው ተሰውረው የተቀመጡ 23 ህጻናት፣ 11 ታዳጊዎችና 43 ታዋቂዎችን ከተደበቁበት ስፍራ አውጥቷል በማለት የዘገበው ዘ ዋሽንግተን ፖስት ነው። በተለያዩ ዘመናት ጌታ ኢየሱስ በዚህና በዚያ ቀን ይመጣል በሚሉ ትንቢቶች ብዙዎች ስተው ሌሎችንም አሳስተዋል። መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 13 ከቁጥር 32 እስከ 33 ነገር ግን ስለዚያች ቀን ወይም ስለዚያች ሰዓት ከአብ በቀር የሰማይ አምላክም ቢሆን ወልድም ቢሆን ማንም አያውቅም። ስለዚህ ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም እንደሚል የጌታ ኢየሱስ ክርስቶስ ዳግም ምጽአት ቀን ስለማይታወቅ ሁልጊዜ ነቅተንና ተዘጋጅተን ልንጠብቅ እንደሚገባ እንረዳለን።
ወደ ሀገራዊ ክንውኖች እናልፋለን። ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ባካሄደው መደበኛ ጉባኤ ጠቅላይ ሚኒስትር አብይ አህመድ በተገኙበት በወቅታዊ ሀገራዊ ጉዳዮች ላይ ተወያይተዋል። ከምክር ቤቱ አባላትም ለጠቅላይ ሚኒስትሩ በተለያዩ ወቅታዊ ጉዳዮች ዙሪያ ጥያቄ ቀርቦላቸዋል። ከቀረቡ ጥያቄዎች ውስጥም የጸጥታ ችግር ከመፈጠሩ በፊት አስቀድሞ መከላከል አይገባም ነበር ወይ? የንጹሐንስ ሞት መቼ ያቆማል? በቀጣይስ ችግሩ እንዳይከሰት መንግስት ምንድነው እቅዱ? የሚሉ ጥያቄዎች ይገኙበታል። ጠቅላይ ሚኒስትር አብይ በመልሳቸው የሽብር ቡድኖች የሚፈጽሟቸው ጥቃቶች በመንግስት ቸልተኝነት የሚፈጠር ነው የሚለው የተሳሳተ ነው ብለዋል። የሚፈጠሩ የጸጥታ ስጋቶችን ለማረጋጋት የጸጥታ አካላት ውድ ሕይወታቸውን እያጡበት ነው ሲሉ ተናግረዋል። ለአብነትም በቅርቡ በወለጋ ደምቢዶሎ እና ጊምቢ፣ ጋምቤላ፣ አሙሮ በተከታታይ በተፈጸሙ ጥቃቶች በርካታ የጸጥታ ኃይሎች ሕይወታቸውን አጥተውበታል ብለዋል። ደራሼ ላይም የወረዳ አመራሮችንና የጸጥታ አካላትን ጨምሮ 80 የሚሆኑ ሰዎች ሕይወትም አልፈዋል ብለዋል። ከዚህም በተጨማሪ ጠቅላይ ሚኒስትር አብይ ከሚፈጸሙ ጥቃቶች የበርካታ ንጹሐን ሕይወትም መታደግ ችለናል ብለዋል። ኢትዮጵያ የተባበሩት መንግስታት የትምህርት ሳይንሳዊ እና የባህል ድርጅት ዩኔስኮ የማይዳሰሱ የባህል ቅርሶችን በይነ መንግስታት ኮሚቴ አባል ሆና ተመረጠች።
ከፈረንጆች ሐምሌ 5 እስከ ሐምሌ 7 ቀን 2022 በተካሄደው ዩኔስኮ የማይዳሰሱ ቅርሶች ጥበቃ ኮንቬንሽን አባል ሀገራት 9ኛ ጠቅላላ ጉባኤ አገራችን የማይዳሰሱ የባህል ቅርሶችን በይነ መንግስታት ኮሚቴ አባል ሆና መመረጧ ተገልጿል። ኢትዮጵያ በበይነ መንግስታት ኮሚቴው አፍሪካን ከሚወክሉ ሀገራት መካከል አንዷ ሆና ነው የተመረጠችው። ኢትዮጵያ በአባልነት ዘመኗ በዩኔስኮ የሚመዘገቡ የማይዳሰሱ ቅርሶች ዝርዝር ሚዛናዊና የዓለማችን ውበትና ብዝሃነትን የሚያንጸባርቁ እንዲሆኑ ትሰራለችን መባሉንም በፈረንሳይ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። ኢትዮጵያ ለምታስተናግደው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ የቅድመ ዝግጅት ስራዎች እየተጠናቀቁ መሆኑን የኢኖቬሽን ቴክኖሎጂ ሚኒስቴር አስታወቀ። ሀና ምክር ተጨማሪ አላት።
የዓለም አቀፍ ኢንተርኔት አስተዳደር ዝግጅት የባለብዙ ባለድርሻ አካላት አማካሪ ቡድን ስብሰባውን በጄኔቭ እያካሄደ ነው። የኢኖቬሽን ቴክኖሎጂ ሚኒስትር ዴኤታ ሁሪ አሊ በውይይቱ ላይ የኢትዮጵያን አጠቃላይ ዝግጅት የተመለከተ ለአማካሪ ቡድን ባቀረቡት ማብራሪያ ኢትዮጵያ በቀጣይ ዓመት የሚካሄደውን ዓለም አቀፍ ኢንተርኔት አስተዳደር ጉባኤ ለማስተናገድ የሚያስችል በቂ ዝግጅት እያደረገች መሆኑን ገልጿል። ጉባኤውን ለማካሄድ የሚያስችሉ የቅድመ ዝግጅት ስራዎችን እየተጠናቀቁ መሆኑን ጠቁመው ጉባኤ በሰላም እንዲጠናቀቅ ኢትዮጵያ ያላትን ቁርጠኝነት ማረጋገጣቸውን የሚኒስተሩ መረጃ ያመለክታል። 17ኛ ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ከህዳር 19 እስከ 23 ቀን 2015 ዓ.ም ድረስ በአዲስ አበባ ይካሄዳል።
ሳፋሪኮም ኢትዮጵያ ከነሐሴ ጀምሮ የቴሌኮም አገልግሎት መስጠት ሊጀምር መሆኑን አስታወቀ። ሄቨን ተስፋዬ ተጨማሪ አላት።
የድርጅቱ የውጭ ጉዳዮችና ቁጥጥር ኃላፊው ማቲው ሃሪሰን እንዳሉት ሳፋሪኮም ኢትዮጵያ ከአንድ ወር በኋላ የቴሌኮም አገልግሎት ለደንበኞች መስጠት ይጀምራል ብለዋል። የድርጅቱ የመጀመሪያ አገልግሎት በድሬዳዋ ከተማ የሚጀምር ሲሆን እስከሚቀጥለው ሚያዝያ 2015 ዓ.ም ድረስ ለ25 ከተሞች የቴሌኮም አገልግሎት ለመስጠት እቅድ ማስቀመጡን አስታውቋል። ድርጅቱ ከዚህ በፊት የቴሌኮም አገልግሎት ሚያዝያ 1 ቀን 2014 ዓ.ም ለመስጠት እቅድ የነበረው ቢሆንም በተለያዩ ምክንያቶች ወደ ተግባር አለመግባቱን አስታውቋል። ከኢትዮ ቴሌኮም ጋር የተጀመረው የቴሌኮም መሰረተ ልማት ኪራይ ዋጋ ላይ ከስምምነት አለመድረስ፣ የኔትወርክ ዝርጋታና ሌሎች መሰረተ ልማቶች ስራ በተያዘላቸው ጊዜ አለመጠናቀቅና ሌሎች ምክንያቶች ተቋሙ ባሰበው ጊዜ አገልግሎት ለመጀመር እንቅፋት እንደሆነበት ተገልጿል። ሳፋሪኮም ኢትዮጵያ በ07 መነሻ መለያ ቁጥር አገልግሎት እንደሚሰጥ ከዚህ በፊት መናገሩ ይታወሳል። የጽሁፍ አገልግሎት፣ የዳታ፣ የድምጽ በሀገር ውስጥና ዓለም አቀፍ የቴሌኮም አገልግሎቶችን ይሰጣል ያሉት ቺፍ ኦፊሰሩ ከሰኔ በኋላ ደግሞ ሁሉንም የቴሌኮም አገልግሎቶችን መስጠት እንደሚጀምርም መግለጹ ይታወሳል።
ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኛቸው መረጃዎች እናልፋለን። በምዕራባዊ አሜሪካ ያጋጠመው የከፋ ድርቅ የሁቨር ግድብን ወይም ሁቨር ዳም ኃይል ማመንጨት የማይችልበት ደረጃ ላይ አድርሶታል ተባለ። ድርቁ በኮሎራዶ ግዛት የሚገኘውን ግድብ የውሃ ይዞትን በታሪክ ታይቶ በማይታወቅ ሁኔታ እንዲያጣ ስለማድረጉ ተነግረዋል። በዚህም ከግድቡ መብራትም ጨምሮ የመጠጥ ውሃን ያገኙ የነበሩ በመቶ ሺዎች የሚቆጠሩ የአካባቢው ነዋሪዎች ችግር ላይ መውደቃቸው ነው የተነገረው። ቁልፍ የስልጣን አጋሮቻቸው ጭምር ያጡት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን አጣብቂኝ ውስጥ መግባታቸው ተነገረ። ተጨማሪውን ሳሙኤል መኮንን እንደሚከተለው ያቀርበዋል።
ጆንሰን ስልጣን ይልቀቁ የሚል የበረታ ጫና ከካቢኔ አባላቶቻቸው ጭምር እየተደረገባቸው ነው። ጠቅላይ ሚኒስትሩ ከአሁን ቀደም ፈጽሟቸዋል ከተባሉ የዲሲፕሊን ግድፈቶች ጋር በተያያዘ ስልጣን እንዲለቁ ጫናዎች ሲደረጉ ነበር። መተማመኛ ተስኖናል ያሉ ባለስልጣናት መበራከታቸውን ተከትሎ በቅርብ በስልጣን ይቀጥሉ በሚለው ላይ በምክር ቤት አባላት የመተማመኛ ድምጽ መሰጠቱ ይታወሳል። 45% ያህል የምክር ቤቱ አባላት ድጋፋቸውን ባልሰጡበት በመተማመኛ ድምጹም ጆንሰን ከስልጣን ከመሰናበት ለጥቂት መትረፋቸውን ይታወሳል። ሆኖም ከሚመሩት ወግ አጥባቂ ፓርቲ ከፍተኛ አመራሮቻቸው ጭምር የሚቀርቡ ጥያቄ አሁንም በርትቶ ቀጥሏል። ጆንሰን ስልጣን እንዲለቁ የሚጠይቁ ብቻ ሳይሆኑ አብረን ለመቀጠል አንችልም በሚል በራሳቸው ፈቃድ የስልጣን የሚለቁ የካቢኔ አባላቶቻቸውም እየተበራከቱ መጥተዋል።
ውድ ተመልካቾቻችን ለዛሬ የነበሩን የጂኤምኤ መረጃዎች እነዚህ ይመስሉ ነበር። መረጃዎቹን ደግሞ አዘጋጅቼ ያቀረብኩላችሁ እኔ ተመስገን መንግስቱ ነበርኩኝ። ማንኛውም መንፈሳዊ ክንውኖች ሊዘገብላችሁ የምትፈልጉ ተመልካቾቻችን ስክሪናችን ላይ በምታገኙት ስልክ ቁጥር የአጭር የጽሁፍ መልእክት ልታደርሱ ትችላላችሁ። ቀሪ የጂኤምኤ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።